ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ ለዕለተ ረቡዕ ምሽት የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጋለሁ። አብራችሁን ነው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ሴቶች ፕሪሚየር ሊግ እናገኛለን። የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ11ኛ ሳምንት መርሃ ግብር ጨዋታዎች በአበበ ቢቂላ ስቴዲየም መከናወናቸውን እንደቀጠሉ ናቸው። የመርሃ ግብሩ ቀጣይ ጨዋታዎች በነገው ዕለትም ቀጥለው የሚከናወን ይሆናል። የአሰልጣኝ መሰረት ማንዩን ኢትዮ ኤሌክትሪክንና ሐዋሳ ከነማ እግር ኳስ ክለብን የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ11ኛ ሳምንት መርሃ ግብር የመጨረሻ ጨዋታዎች በነገው ዕለትም ቀጥለው የሚከናወኑ ይሆናል። ረፋድ 4 ሰዓት ላይ አርባ ምንጭ ከነማ እግር ኳስ ክለብ ከአዲስ አዳጊው ክለብ ቂርቆስ ክፍለ ከተማ ጋር ጨዋታቸውን የሚያከናውኑ ሲሆን ይህ ጨዋታ ፍጻሜውን እንዳገኘ ደግሞ ቀን 7 ሰዓት ላይ ሀምበሪቾ ከተማ ከአዳማ ከተማ ጋር ጨዋታቸውን የሚያከናውኑ ይሆናል። የመጨረሻው የመርሃ ግብሩ ማጠናቀቂያ ጨዋታ በዘንድሮ ዓመት በጥሩ የማሸነፍ ቁመና ላይ የሚገኘው ልደታ ክፍለ ከተማን ከመቻል ጋር የሚያገናኝ ይሆናል። ይህ ጨዋታ ደግሞ በኢትዮጵያ ሰዓት አቆጣጠር ከቀኑ 9 ሰዓት ጀምሮ የሚከናወን ይሆናል። የሊጉን የደረጃ ሰንጠረዥ ሐዋሳ ከነማ እግር ኳስ ክለብና ኢትዮ ኤሌክትሪክ አንደኛና ሁለተኛ በመሆን በጎል ክፍያ በመበላለጥ እየመሩት ይገኛሉ። የቴኳንዶ ጥበብ ስፖርት ዜናን ወደ ተመለከተው ዜናችን አልፈናል። ያለፉትን ዓመታቶች መቀመጫውን በሀገረ አሜሪካና አድርጎ በቴኳንዶ ስፖርት ጥበብ ዓለም አቀፍ ስራዎችን ሲሰራ የቆየው international instructor ለማ ረጋሳ በዛሬው ዕለት ወደ ኢትዮጵያ ገብቷል። ይህንንም ተከትሎ ታላላቅ የስፖርቱ ተቋማት አመራሮችና የቀድሞ የእርሱ ሰልጣኞች ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ደማቅ አቀባበል አድርገውለታል። በመላው ዓለም ላይ በመዟዟር ያካበታቸውን ልምድና ተሞክሮችም በቀጣይ በስልጠና መልክ ለመስጠት እንደዚሁ ፕሮግራም ስለመያዙም ከናሁ ስፖርት ጋር በነበረው ቆይታ ተናግሯል። አስተያየቱ እንደሚከተለው ይቀርባል። International instructor ለማ ረጋሳ ተወልዶ ያደገው በኦሮሚያ ክልል አለም ገና ከተማ ነው። የቴኳንዶ ጥበብ ስፖርትን ከልጅነቱ ጀምሮ አብዝቶ ይወዳል የሚለው ቃል ብቻ እሱ ለስፖርቱ ያለውን ፍቅር ጨርሶ አይገልጸውም ሲሉ ከስፖርቱ ጋር ያለውን የጠበቀ ቁርኝት በጥልቀት የሚያውቁ ታላላቅ የስፖርቱ ሰዎች በተለያዩ መድረኮች ላይ ምስክርነታቸውን ሲናገሩ ይደመጣሉ። አርቱ አሁን ላይ በኢትዮጵያ ለደረሰበት ደረጃና ላመጣው እድገት ከፍተኛ መስዋዕትነትን ከከፈሉ ቀደምት የአርቱ ሰዎች መካከል አንደኛው እርሱ ስለመሆኑም ይነገርለታል። በተለይ በትውልድ ከተማው አለም ገናና አካባቢው ዙሪያ ባሉ ከተሞች እሱን አርአያ አድርገው ወደዚህ ተወዳጅ ስፖርት የገቡ ወጣቶች አሁን ላይ በተለያዩ የውድድር ዓለማት ሀገርን የሚያስጠራ ድሎችን በማስመዝገብ ላይ ይገኛሉ። ያለፉትን 13 ዓመታት ኑሮውን በሀገር አሜሪካ ያደረገው international instructor ለማ ረጋሳ ታዲያ አሁንም ከስፖርቱ ሳይርቅ በላቀ ትጋት ተጨማሪ የዓለም አቀፍ ኮርሶችን በመውሰድ ሰባተኛ ዲግሪውን በቅርቡ ተቀብሏል። በዛሬው ዕለት ወደ ሀገር ቤት ሲገባም ታላላቅ የስፖርቱ ተቋማት አመራሮች እንዲሁም በእርሱ አርአያነት ስፖርቱን የተቀላቀሉ ስፖርተኞችና ቤተሰቦቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ደማቅ አቀባበል አድርገውለታል። ይህንን የአቀባበል ስነ ስርዓትም ለመዘገብ ከተገኙ በርካታ የሚዲያ ተቋማት መካከል አንዱ የነበረው የናሁ ቴሌቪዥን የስፖርት ዝግጅት ክፍልም ኩነቱን እንዲህ ዘግቦታል። በቅድሚያ ኢንስትራክተር ለማ ረጋሳ የተደረገለትን አቀባበል እንዲህ ባለ መልኩ ገልጾታል።
በጣም ደስ ብሎኛል። በጣም surprise ነው ያደረጉኝ። ሰባተኛ ዲግሪ black belt ኤን አግኝቼ ያው አሜሪካ ላይ ነው celebrate ያደረኩትኝ። እዚህ ደግሞ ወደ ሀገሬ ስመጣ ይሄንን አልጠበቅኩም ነበር እና ሁሉም black belt senior ተማሪዎች ከየክለቡ ተሰብስበው welcome ስላሉኝ በጣም ደስ ብሎኛል።
በቀጣይ እንደስከዛሬው ሁሉ ወደ ሀገር ቤት በመጣባቸው አጋጣሚዎች ሲያደርግ የነበራቸውን ስልጠናዎች ለተተኪ ወጣቶች የማስተላለፍ እቅድ እንዳለውም ገልጿል።
ያ የአጭር ጊዜ ፕሮግራሞች አሉኝ። ትንሽ ካረፍኩ በሆነ ገና ዛሬ መግባቴ ስለሆነ ትንሽ time ም ልዩነት ስላለ time ኡ ከተስተካከለ በኋላ የሙያ ማሻሻያ ኮርሶችን፣ የተወሰነ technical ኮርሶችን ለመስጠት ፕላን አለኝ።
በአቀባበል ስነ ስርዓቱ ላይ በርካታ ኪሎ ሜትሮችን አቆራርጦ ከባሌ ሮቤ የመጣው ሳቦም ስዩም ጌታሁን ለሱ ካለኝ ክብርና አድናቆት የተነሳ ነው በማለት እንዲህ ይገልጿል።
ሁኔታው እንግዲህ እኔ በመጀመሪያው ማስተር ለማ ረጋሳ እንኳን ደስ ያለህ እላለሁ። ምክንያቱም በቅርቡ የሰባተኛ ዳኑን ተቀብሏል። ሰባተኛ ዳን ማለት ኢትዮጵያ ውስጥ ካሉ የተወሰኑ ማስተሮች እንግዲህ አንዱ መሆን ችሏል ማለት ነው እና በ original international ቴኳንዶ ሰባተኛ ዳን ከደረሱ ማስተሮች ቁጥር ውስጥ በመግባቱ በጣም ደስ ብሎኛል። እንኳን ደስ ያለህ ማለት እፈልጋለሁ።
አብሮ አደጉ እንዲሁም የሙያ አጋሩ ሳቦም ታረቀኝ ደበበ በበኩሉም እንደ ልፋቱ ይገባዋል ሲል ተናግሯል።
በጣም ከለማ ጋር ያው ቤተሰብ ነው። አንድ ሁለተኛ ነገር ወንድሜ እንደማለት ነው። አብረን ያደግነው እና የቴኳንዶ ደግሞ ስፖርት እንዴት እንደተመሰረተ አንተም የአካባቢ ሰው እንደመሆን መጠን ያው ከልጅነት ጀምሮ እንዴት እንዳሳለፍን ታውቃለህ። እና አመሰራረቱ በጣም የሚገርም ነው። አሁን ሄዶ ሄዶ ማለት ነው እንዲህ አገር ውስጥ ከሀገር ውስጥም ከሀገር ውስጥም ውጭ እንዴት እንደተስፋፋ በአሁኑ ሰዓት በ international ቴኳንዶ ደረጃ በጣም በጣም እውቅና ያለው ደረጃ ላይ የደረሰበት አጋጣሚ ነው ያለው። ያው በጊዜው እንዲህ አይነት ስፖርት አይሰጥም ነበር እዛ አካባቢ። ያው አጀማመሩ በለማ በያንግ ሳቦ ነው ማለት ይቻላል። በመቀጠል አሁን በጣም ብዙ እሱን መሰል አስተማሪዎች አፍርቶ ትልቅ ደረጃ ደርሷል።
በስነ ስርዓቱ ላይ የተገኙ የቀድሞ ሰልጣኞችም እርሱ ያሳረፈባቸውን አሻራ አስመልክተው ተከታዩን ሀሳባቸውን ለናሁ ስፖርት ገልጿል።
እንግዲህ ከማስተር ለማ ብዙ ነገር መማር ይቻላል። እኔ ራሴ ያው በ international ቴኳንዶ art ውስጥ ብዙ የምትማራቸው ነገሮች አሉ። ለምሳሌ ታላላቆችን ማክበር ትማራለህ። ከታላላቆች ደግሞ መልካም መንገድን፣ መልካም መስመርን ያስተምሩሃል እና ማስተር ለማ ለእኔ ብቻ አይደለም፣ ኢትዮጵያ ውስጥ ላሉ አጠቃላይ martial አርቲስቶች ትልቅ መንገድን የከፈተ፣ ትልቅ መስመር የሆነ፣ ኢትዮጵያ ውስጥም ብቻ ሳይሆን ደግሞ በአሜሪካም ሄዶ ትልቅ ተጽዕኖ መፍጠር የቻለ ድንቅ ኢትዮጵያዊ ነው እና ከማስተር ለማ ነው የተማርኩት በ international ቴኳንዶ ውስጥ አንዱ indomitable spirit የሚባል አባባል አለ። ይሄ ማለት ምንድን ነው? በህይወት ውስጥ ስትኖር የማይበገር ጽኑ መንፈስ ባለቤት መሆን መቻል አለብህና ስለዚህ ማስተር ለማ ይህንን ያሟላ ድንቅ ድንቅ ማስተር ነው።
ስሜ ሜላት አበበ ይባላል። ሳቦም ሜላት አበበ እባላለሁ። ከያንግ ሳቦም international ቴኳንዶ የመጀመሪያዋ ነኝ። ከለማ የተማርኩት ምክንያት አንድ ራሳችንን ችለን እንዴት መውጣት እንዳለብንና ቴኳንዶ የት ደረጃ እንደሚደርስ እና ቴኳንዶ ደግሞ ትልቅ ደረጃ እንዳለው፣ ቦታ እንዳለው ተረድቻለሁ በሱ።
ያው በጣም ነው ደስ ያለኝ። እንደምታውቀው ሰባተኛ ዲግሪውን ነው ይዞ የመጣው። በጣም ነው ደስ ያለን። በጣም ለፍቷል፣ በጣም ደክሟል። ያው ከዚህ በፊትም ብዙ በየአመቱ እየመጣ የሚሰጣቸውን ኮርሶች ታውቃለህ። በጣም ደክሟል። ለ ITF ኡ እዚህ የተበላሹ ነገሮች ነበሩ፣ እነሱን ለማስተካከል በጣም ደክሟል። አሁን ደግሞ በቃ ይሄ ሰባተኛ ዲግሪው ማለት በጣም ለእኛ ትልቅ ነገር ነው። እኛም ያው ወደሱ እየሄድን ስለሆነ በጣም ትልቅ ነገር ነው ይዞ የመጣውና በጣም ደስ ብሎናል።
ማስተር ለማን ያው ከልጅነት ጀምሬ ነው የማውቀው፣ ወንድሜም ነው። ማስተር ለማ በጣም መስዋዕት የከፈለ ሰው ነው ለ art ኡ። ረዥም ዓመት ቢያንስ ከ30 ዓመት በላይ art ኡ ላይ ቆይቷል። ይህን ሁሉ ጊዜ ሲሰራ ያው አሁን ሰባተኛ ዳኑን ባለፈው ነው የወሰደው አሜሪካ ላይ እና የልፋቱን ዋጋ አግኝቷል ነው የምለው እኔ።
ኢንስትራክተር ለማ ረጋሳ በአሜሪካና በኢትዮጵያ መካከል art ኡን በተመለከተ ያለውን መሰረታዊ ልዩነት እንዲህ ያስቀምጡታል።
Yeah, art worldwide ነው፣ ግን ያው የአሰጣጥ የትምህርት አሰጣጥ ሁኔታ ይለያል ማለት ነው። ያው እኔም እዚህ ከዚህ ነው የፈለግኩትኝ፣ ኢትዮጵያ ውስጥ እናት ሀገሬ ላይ እዚህ ነው የተማርኩትኝ። እዚህ training hard ነው የምናደርገው፣ ግን curriculum ይባላል። Curriculum እና እያንዳንዱ curriculum ኖሮት እያንዳንዱ ክለብ እንዲህ ቢሰራ ጥሩ quality ያለው ተወዳዳሪ ማፍራት እንችላለን። ጥሩ ኢትዮጵያን በውድድር ሊያስጠሩ የሚችሉ ተወዳዳሪዎች ማፍራት እንችላለን። ቴክኒካቸው አሪፍ ነው የሚሰሩት፣ ግን quality ላይ ደግሞ በጣም ማመዘን አለብን። ያንን ነው እኔ እንትን የምለው። እዛ ውጭ ላይ ደግሞ quality በጣም ይበልጡናል። Quality ጥራት ያለው ስራ በደንብ ይሰራሉ። ግን energy ው ምኑ motivation ኑ እንደዚህ ኢትዮጵያ እንዳለው አይደለም እዛ ያለው። እኔ 13 ዓመት ነው አሜሪካን ውስጥ በቴኳንዶ ማስተማር። ሁለቱንም አይነት style ነው ማስተምረው፣ ITF ንም WTF ንም።
So በ ITF ሰባተኛ ዲግሪን ከወሰድኩ almost ወደ 2 ወር ሊሆነኝ ነው። በ WTF አምስተኛ ዲግሪ black belt ላይ ነኝ።
ወይዘሮ ራሄል የለማን አጠቃላይ ስብዕናን በተመለከተ እንዲህ ትላለች።
ለማ ማለት እጅግ ጎበዝና ጠንካራ ሰው፣ ራሱን እንጂ ሰው ሆኖ የማይኖር፣ በራሱ አስተሳሰብ የሚሄድ ጎበዝ ልጅ ነው። ወርዶም ተሰርቶ ከፍ ያለ ቦታ የደረሰ ልጅ ነው። አልፎ ተርፎ በማንኛውም ችግር በቤተሰብም ሆነ በጓደኞችም ሆነ ችግርን የሚረዳ፣ እጁ ወደኋላ የማይል፣ በማንኛውም ነገር ላይ አለሁ የሚል ወንድሜ ነው። በጣም እኔ እኮራበታል፣ የምኮራበት ወንድሜ ነው። በምንም አይነት ነገር ላይ አዋይቸው በምንም አይነት ነገር በቃ እንዴ ልብል ሀሳብህንም በገንዘብም ቢሆን በሀሳብም ቢሆን በምክርም ቢሆን ተስፋ የሚሰጥ ነው።
የአቀባበል ስነ ስርዓቱን ሲያስተባብር የነበረው ሳቦም ካናል አክመል ብዙ መስዋዕትነት ለአርቱ ከፍሏል ሲል ለማ ረጋሳን በዚህ መልኩ ገልጾታል።
ያው ስፖርቱ በሆነ ሰዓት ሞቶ ነበር ማለት እስከሚባል ደርሶ ነበር እና አሁን ሰው የሚያየውን ነው የሚሄደው፣ ማለት ያየው ቦታ ላይ ነው፣ እዛ ለመድረስ ነው የሚሰራውና እኛም እንግዲህ አሁን ወጣቶችም ቢሆን ወደዛ ለመጠጋት ስለሆነ ስፖርቱ ላይ በጣም ጠንክረው የተሻለ ነገር ለመስራት ይጥራሉ ብዬ አስባለሁ።
ገና ከእርሱ ብዙ እንደሚጠብቁ የገለጸው ደግሞ ሳቦም መስፍን ዘውዱ ነው።
ያው እኔ ራሱ ያው ሳቦም ሆኛለሁ፣ የእሱ ተማሪ ነኝ። ያው እጄን ይዞ ነው ያስተማረኝ እና የለማ አሻራ ቀላል አይደለም። በቃ ለሰበታ ዙሪያ እንዳለ ላለ እስከ ካራ እስከ ሁለቴ አዲስ አበባንም ጨምሮ even ክለቡ ሻምፒዮን እስኪሆን ድረስ ማለት ነው መስዋዕት ከፍሏል። አዲስ አበባ ላይ 4 ኪሎ ላይ ሻምፒዮን ነን 2004 ላይ ሙሉ አጠቃላይ ዋንጫ ወሰድነው እኛ ነን፣ ያንግ ሳቦ ማለት ነው። እንደገና ሻሸመኔ ላይ፣ ናዝሬት ላይ ልጆቹን ይዞ ሄዶ ለሀገሩ ለክልሉ ብዙ መስዋዕት የከፈለ ወጣት ነው እና ማስተርነት ያንሰዋል። የልፋቱን ዋጋ ነው ያገኘው። ይሄን ነው ምለው። ከዚህ በላይ እንጠብቃለን። Grand master እንደሚሆን ምንም አንጠራጠርም። እስከ ደም ጠብታ ነው የሚሰራው። ማንም art ኡ ላይ ማንም ያልከፈለው መስዋዕትነት አሜሪካ ሄዶ ሌላ ሰው art ነው የሚቀይረው። እንኳን martial art አይደለም፣ አዎ፣ ገንዘብ ለማግኘት የማይቀይር art field የለም ሰው ማለት ነው።
ገንዘብ ለማግኘት።
እሱ ግን በዛው field title ኡን ሳይቀይር እስካሁን እዛው ባለበት የቆየ አሰልጣኝ ብቸኛና ብቸኛ ነው።
በመጨረሻም international instructor ለማ ረጋሳ ለወጣቶች ያለውን መልእክትና ምስጋና በዚህ መልኩ አስተላልፏል።
እኔ ማስተላልፈው መልእክት ምንድን ነው? በቃ ሁሉም የ martial art፣ እኔ ቴኳንዶ ላይ ብቻ አይደለም፣ እዚህ ሀገር ውስጥ ሁሉም የ martial art ባለሙያ belt ላይ ሳይሆን ችሎታ ላይ፣ quality ላይ አመዝኖ ቢሰራ ውጤት ልናመጣ እንችላለን ብዬ የምለው ይሄንን ነው መልእክት ማስተላልፈው። እንደገና ደግሞ ጀምሮ ማቆም የለም፣ መስራት መቻል፣ መቀጠል መቻል። እኔ art ኡ ላይ አሁን almost ከ27 ዓመት በላይ ማለት ነው art ኡ ላይ፣ ቴኳንዶ art ውስጥ ማለት ከገባሁ፣ so ስላላቋረጥኩኝ non stop ስለሰራሁ ነው ሰባተኛ ዲግሪ ጥቁር ቀበቶ ላይ ደረስኩትኝ። እና ለእኛም ተከታዮቻችንም ከታች ላሉት junior ኦችንም advice ማድረገው ምንድነው፣ ማቆም የለም፣ ሁሌም መቀጠል መስራት አለባቸውና ነገ የሚደርሱበት አይታወቅም። ብዙ እድሎች አሉ። So ያንን ነው advice ማድረጋቸው። Quality ላይ፣ ጥራት ላይ፣ belt ላይ ብቻ ሳይሆን ብቃት ላይ እንዲያተኩሩ ነው advice ማድረጋቸው። ሁሉንም የያንግ ሳቦ senior ተማሪዎችን በጣም አመሰግናለሁኝ። ሁሉንም senior ኦች ሳቦም ካናንን፣ ሳቦም ኤፍሬምን፣ ሳቦም መስፍንን፣ ሳቦም ታረቀኝ ደበበን።
በርካቶች ናቸው።
አዎ፣ በርካቶች ናቸው senior ኦቹ ማለት ነው። እንደገና ደግሞ አብሲኒያ International ቴኳንዶ Association ን በጣም አመሰግናለሁ። Senior ኦቹ እዚህ ያሉ በጣም ነው የማመሰግነው። ከዚህ በፊትም ብዙ ነገሮች በ art ኡ ዙሪያ ላይ ብዙ ነገሮች ሰርተናል። አሁንም ወደፊት ለመስራት እንግዲህ ዝግጁ ነን።
የአዲስ አበባ ከተማ ኪክ ቦክሲንግ አሶሲዬሽን ስፖርቱን በመዲናይቱ ለማሳደግ ከፍተኛ ስራዎችን እየሰራ እንደሚገኝ የአሶሲዬሽኑ ፕሬዝደንት አቶ ዳንኤል መኮንን ከናሁ ስፖርት ጋር በነበራቸው ቆይታ ተናገሩ።
ያው እንደሚታወቀው ኪክቦክሲንግ ኢትዮጵያ ውስጥ መሰራት ከጀመረ 26 ዓመት፣ ግን በተወሰነ መልኩ መንግስት አውቆትና በመንግስት ደግሞ ድጋፍ ተደርጎለት በፌዴሬሽን ተዋቅሮ በ association ተቋቁሞ ደግሞ ያለው ከአደራጅ ኮሚቴ ጀምሮ የመጣ ቢሆንም አሁን በቅርብ ጊዜ ነው። ያ የቅርብ ጊዜ ከዛ በፊት የነበረው ሁኔታ ምንድነው? በግለሰቦች ተጠልፎ የኪክቦክሲንግ የህብረተሰብና የህዝብ መሆኑ ቀርቶ ግለሰቦች የነሱ መጠሪያና የነሱ መጠቀሚያ ያደረጉበት ሂደት ነበር። አሁን ግን በዛሬ አንድ አመት ጀምሮ፣ በተለይ አሁን እኔ የዛሬ አመት ነው የተመረጥኩት ሰብሳቢ ሆኜ። ከዛ በፊት በአደራጅ ኮሚቴ ውስጥም በአደራጅ ኮሚቴ ሲደራጅም አብሬ ሲሰራ የነበረ ሲሆን ወደ association ም ሲያድግ አብሬ ያሳደግኩት ስፖርት ነው።
ግን ከዛ በኋላ አሁን እኔ association ውስጥ ያየሁትን በነባር ልምድ ያየነውን ችግር ለመቅረፍ አንድ አመት የዲሲፕሊን procedure በማውጣት በ procedure ኡ መሰረት የተቋም ኪክቦክሲንግ የተቋምና የህዝብ እንዲሆን ለማድረግ እየሰራን የቆየንበት ሂደት ነው። ከዛ ጋር ተያይዞ አሁን ላይ ያለው ኪክቦክሲንግ ራሱን ችሎ መሰረት ይዞ የህዝብ ሆኗል እና ብዙ ተሳታፊዎች አሉት። 12 ክለባት አሉት። እነዛ ክለቦች ከዚህ በፊት ልጆቻቸው በግለሰብ መጠቀሚያ ሆነው ላብ መተኪያ ሳይሰጣቸው የግጭትና የንክኪ ስፖርት እንደመሆኑ በጣም ብዙ ጉዳት ያስተናግዳል። ስፖርቱ ጉዳት እያስተናገዱ በባዶ የሚሸኙበት ሂደት ነበር። ዛሬ ግን የመጀመሪያው በ2017 የምናደርገው ስፖርት በቀጥታ ተሸላሚ ገንዘባቸውን የሚያገኙበት፣ ከጉዳት ጋር እኩል የሚሆን ባይሆንም ሀገሪቷን በሚመጥን በሀገሪቷ ሀብት ልክ ተሸላሚ የሚሆኑበት እድል በመፍጠር ያዘጋጀነው ውድድር ነው ማለት ነው። የመጀመሪያው በ martial art ስፖርት ውስጥ ሰፊ ተሳትፎ የአዲስ አበባ መስተዳድር ያደርጋል። በ martial art ስፖርት ውስጥ ደግሞ ሲያደርግ ኪክቦክሲንግ ለኪክቦክሲንግ የሰጠው ቦታ ትልቅ ለምን ሰጠው ቢባል ዓለም አቀፍ ያለውን ሂደት ያውቀዋል፣ እድገቱንም ያውቀዋል። ስለዚህ ከሀገር ደግሞ የኦሎምፒክ ስፖርት እንደመሆኑ መጠን እንደገና ደግሞ ብዙ ተሳታፊዎች ያሉበት ስፖርት እንደመሆኑ መጠን ይሄንን ስፖርት ለመደገፍ ያለ የሌለ ኃይሉን ተጠቅሞ ሀብቱን በማፍሰስ አግዞናል። ለምሳሌ ring፣ ዓለም አቀፍ ring ከካናዳ የመጣ ring አለ። ያ ring ወደ 7 ሚሊዮን ብር ነው ወጪ። ያንን 7 ሚሊዮን ብር ወጪ የከተማ መስተዳድሩ ደግፎ እያንዳንዱን ታክስ ከፍሎ ያስገባልን።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ አደረስን። አሁን ደግሞ ከባህር ማዶ ከተለያዩ የወሬ ምንጮች ያገኘናቸውን መረጃዎች ደግሞ ወደ እናንተ የምናደርስ ይሆናል። የተወዳጁ የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ18ኛ ሳምንት መርሃ ግብር የበዓል ሰሞን ጨዋታዎች በነገው ዕለት ጅማሯቸውን የሚያደርጉ ይሆናል። ነገ የሚደረጉትን ጨዋታዎች በአጠቃላይ ሁኔታ በሚከተለው መልኩ ዳሰናቸዋል። እንደዚህ ይቀርባሉ። የአዝናኙ የእንግሊዝ ፕሪሚየር ሊግ 2024/25 የውድድር ዘመን የሊጉ የመጀመሪያ ዙር መርሃ ግብር ሊጠናቀቅ የ3 መርሃ ግብር ዕድሜ ብቻ ቀርቶታል። በዚህ ወቅት በየዓመቱ የተለመዱት የበዓል ሰሞን ጨዋታዎች ደግሞ ከነገ ጀምረው የሚከናወኑ ይሆናል። በዚህም መሰረት በከፍተኛ የውጤት ቀውስ ውስጥ የሚገኘው ማንቸስተር ሲቲ ቀን 9 ሰዓት ከ30 ላይ በዕለተ ሐሙስ በሜዳው ኢቲሃድ የመርሲሳይዱ ክለብ ኤቨርተንን የሚያስተናግድ ይሆናል። ይህ ጨዋታ እንደተጠናቀቀ አመሻሽ 12 ሰዓት ላይ በኩል ተመሳሳይ ጊዜ አምስት ጨዋታዎች የሚደረጉ ሲሆን ኒውካስል ዩናይትድ ከአስተን ቪላ፣ ኖቲንግሃም ፎረስት ከቶተንሃም ሆትስፐርስ፣ በርንማውዝ ከክሪስታል ፓላስ እንዲሁም ቼልሲ ከፉልሃም ጋር ጨዋታቸውን የሚያከናውኑ ይሆናል። ምሽቱ 2 ሰዓት ከ30 ላይ ደግሞ ማንቸስተር ዩናይትድ ከሜዳው ውጪ በማቅናት ከወልቨርሃምፕተን ወንደረስ ጋር ጨዋታውን የሚያከናውን ይሆናል። የሊጉ መሪ ክለብ ሊቨርፑል በበኩሉ በሜዳው አንፊልድ ሮድ ሌስተር ሲቲን ያስተናግዳል። አርሰናል በዕለተ አርብ ምሽት ከአዲስ አዳጊው ክለብ ኢፕስዊች ታውን ጋር ምሽት 5 ሰዓት ላይ ጨዋታውን የሚያከናውን ይሆናል። የሊጉን የደረጃ ሰንጠረዥ ሊቨርፑል 39 ነጥቦችን በመሰብሰብ በአንደኝነት ሲመራ፣ ቼልሲ በ35 ነጥቦች በሁለተኝነት ይከተላል። የሰሜን ለንደኑ ክለብ አርሰናል 33 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። በመጨረሻም ከባህር ማዶ ያገኘናቸውን አጫጭር ስፖርታዊ መረጃዎች ወደ እናንተ እናደርሳለን። እንደሚከተለው ተሰናድቷል። ስፔንን ለአውሮፓ ዋንጫ ክብር ካበቁ ወጣት ተስፈኛ ተጫዋቾች መካከል አንዱ እንደሆነ የሚነገርለትን ኒኮ ዊሊያምስን ለማስፈረም በርካታ ታላላቅ ክለቦች ከፍተኛ ጥረት በማድረግ ላይ እንደሚገኙ ፉትቦል ኢንሳይደርን ጨምሮ በርካታ የወሬ ምንጮች በመዘገብ ላይ ናቸው። ተጫዋቹ በክለቡ አትሌቲክ ቢልባኦ የመቆየት ፍላጎት የለውም መባሉን ተከትሎ በተለይ ባርሴሎናና አርሰናል ተጫዋቹን የግላቸው ለማድረግ ንግግር ስለመጀመራቸው ተዘግቧል። ስፔናዊ ተጫዋች በዘንድሮ ዓመት በክለቡ አትሌቲክ ቢልባኦ በጥቅሉ 23 ጨዋታዎችን አድርጎ በ7 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። አሁን ላይ ታዲያ የ22 ዓመቱን ተጫዋች ባርሴሎና ወይስ አርሰናል ያስፈርመዋል የሚለው ነገር በርካቶችን እያነጋገረ ይገኛል። የዓለማችን ታላቁ ክለብ ሪያል ማድሪድ ስፔናዊውን አሰልጣኝ ዣቪ አሎንሶን የክለቡ ቀጣይ አሰልጣኝ አድርጎ የመሾም ፍላጎቱን ቢረሳው ይሻላል ሲሉ የባየር ሊቨርኩሰኑ እግር ኳስ ክለብ sporting director ፈርናንዶ ካሮ ተናግሯል። ዣቢ አሎንሶ ክለባችንን ለቆ የመሄድ ፍላጎት የለውም ያሉት ዳይሬክተሩ በቀጣይ ገና ከክለባችን ጋር ትልልቅ የዋንጫ ክብሮችን በጋራ የማሳካት ትልቅ እቅድ አለን ሲሉ ተናግሯል።
የክለቡን ወሳኝ ተጫዋች ቡካዮ ሳካን በጉዳት ምክንያት ረዘም ላሉ ሳምንታቶች እንደሚያጣ ያረጋገጠው አርሰናል በቀጣይ ወሳኝ ጨዋታዎች ላይ ጀርመናዊውን የፊት መስመር ተጫዋች ካይ ሃቨርትስን የሳካ ተተኪ አድርጎ ለማጫወት የክለቡ አሰልጣኝ ሚኬል አርቴታ ስለማቀዱ ተነግሯል። መድፈኞቹ ከነገ በስቲያ አርብ ምሽት በበዓል ሰሞን ጨዋታ በሜዳቸው ኤምሬትስ ስቴዲየም አዲስ አዳጊውን ክለብ ኢፕስዊች ታውንን የሚያስተናግዱ ይሆናል። በተለይ ከክለቡ አስተዳደራዊ ጉዳዮች ጋር በተያያዘ በለውጥ አብዮት ውስጥ የሚገኘው የእንግሊዙ ክለብ ማንቸስተር ዩናይትድ ብዙ ያልተጠበቁ ውሳኔዎችን በመወሰን በርካቶችን ማነጋገሩ እንደቀጠለ ነው። የረጅም ጊዜ የክለቡን ሰራተኞች በማሰናበት እንዲሁም የክለቡን ሁነኛ ሰው የአሰልጣኝ ሰር አሌክስ ፈርጉሰንን የገንዘብ ጥቅማጥቅም በማንሳት ብዙ ቅሬታዎችን ሲያስተናግድ የነበረው ክለቡ አሁን ደግሞ ክለቡን ከወጪ ለመታደግ በሚል በየዓመቱ የቡድኑ አባላቶች የሚያከብሩትን የአዲስ ዓመት ዋዜማን ፕሮግራም ስለመሰረዙ ተናግሯል። የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮችና ባለሀብቶች ይህንን ውሳኔ በመወሰናቸው 250 ሺህ ዶላር አትርፈዋል ተብሏል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። ከቀጥታ የቴሌቪዥን ስርጭት ባሻገር በዲኤስቲቪ እየደረስን እንገኛለን። እንዲሁም ደግሞ በተለያዩ የማህበራዊ ሚዲያ አውታሮቻችንም ወደ እናንተ እየደረስን እንገኛለን። በመላው ዓለም እነዚህን አማራጮች በመጠቀም የናሁ ቴሌቪዥን ማህበራዊ፣ የመዝናኛ እንዲሁም ደግሞ የስፖርት መረጃዎችን እንደወረዱ መከታተል ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን። በድጋሚ መልካም ጊዜ።